ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
የፋኖ ኃይሎችና የኦሮሞ ነጻነት ሰራዊት የተኩስ አቁም ንግግር ማድረጋቸውን አስተባበሉ። በአማራና በኦሮሚያ ክልሎች የሚንቀሳቀሱ ታጣቂ ቡድኖች መደበኛ ያልሆነ የግጭት የማቆም ንግግር አድርገዋል መባሉን አስተባበሉ። ከሰሞኑ በሀገሪቱ ሁለት ታላላቅ ክልሎች ውስጥ የሚንቀሳቀሱት ታጣቂ ቡድኖች እርስ በርሳቸው የሚያደርጉትን ግጭት ለማቆም መደበኛ ያልሆነ ስምምነት ላይ መድረሳቸውን የሚያመለክት ዘገባ ወጥቶ ነበር። በኦሮሚያና በአማራ ክልል ውስጥ የሚንቀሳቀሱት ታጣቂዎች የጋራ ዓላማ እየፈለጉ ነው በሚል በተሰራጨው ዘገባ ቡድኖች ታሪካዊ ጠላቶች በማለት ሁለቱ አማጺ ኃይሎች በአሜሪካ መደበኛ ያልሆነ ንግግር ማድረጋቸው ተጠቁሟል። በመንግስት በሽብር ቡድንነት ፈርጆ ሸኔ ተብሎ የሚጠራው የኦሮሞ ነጻነት ሰራዊት ከፋኖ ኃይሎች ጋር ከዚህ ቀደም ምንም ንግግር አድርጎ እንደማያውቅ ለቢቢሲ አፋን ኦሮሞ ተናግሯል። የጦር ዋና አዛዡ አማካሪ የሆኑት አቶ ጅሬኛ ጉደታ ድንበር ላይ ተገናኝተዋል የሚባለው ውሸት ነው። ለነጻነት የሚታገል አንድ ላይ መጥቶ ቢወያይ ክፋት የለውም። ይሁን እንጂ እስካሁን በዚህ መልክ ተገናኝቶ የተወያየ አካል የለም ሲሉ ዘገባውን አስተባብለዋል። ቢቢሲ ያነጋገራቸው ሁለት የፋኖ ቡድኖችም ተደረገ የተባለውን ንግግር አስተባብለው ሁለቱ አማጺዎች ግንኙነት እንደሌላቸው ተናግረዋል። የአማራ ፋኖ ሕዝባዊ ድርጅት የተባለው የፋኖ አደረጃጀት የኦሮሞ ነጻነት ሰራዊት እየተባለ የሚጠራው ሆነ የኦሮሞ ነጻነት ግንባር ኦነግ ከሚባለው ፓርቲ ጋር ምንም አይነት ግንኙነት አድርጎ እንደማያውቅም ተናግሯል። የአፋሕድ የፖለቲካ ጉዳዮች መምሪያ ኃላፊ አቶ ጌታ አስረዳ በቀጥታም ሆነ በተዘዋዋሪ መንገድ ግንኙነት ወይም ድርድር ወይም ስምምነት አልተደረገም ሲሉ ለቢቢሲ ምላሽ ሰጥተዋል። ሌላኛው የፋኖ አደረጃጀት የሆነው የአማራ ፋኖ ብሔራዊ ኃይል በኦሮሚያ ክልል ከሚንቀሳቀሰው ታጣቂ ቡድን ጋር ግጭትም ሆነ ስምምነት የለንም ብሏል። የድርጅቱ የሕዝብ ግንኙነት ኃላፊ አቶ ዮሐንስ ንጉሱ እስካሁን ያደረግነው ግልጽ ንግግር፣ ይፋዊ የሆነ ንግግር የለም፣ ስምምነት የደረሰበት ጉዳይም የለም ሲሉ ተደረገ ስለተባለው ስምምነትም ማስተባበያ ሰጥተዋል። ሁለቱም አማጺ ቡድኖች በአንዳንድ አካባቢዎች ላይ እንደሚንቀሳቀሱ ጭምጭምታዎች ያሉ ሲሆን፣ በተለይም የግዛት ውዝግብ ባለባቸው አካባቢዎች ግጭቶች እንዳሉ ይነገራል። ቢቢሲ ሁለቱ ታጣቂዎች የተኩስ አቁም የሚያስፈልገው ውጊያ ያደርጉ እንደሆነም የጠየቃቸው አቶ ዮሐንስ፣ በመጀመሪያ እኛ የአማራ ፋኖ ብሔራዊ ኃይል ከእነሱ ጋር ቀጥተኛ ግጭት ውስጥ አልገባንም። ስለዚህ የተኩስ አቁም ስምምነት መድረስ የሚችለው የተጋጨ አካል ነው፣ ቀጥታ ውጊያ ውስጥ የገባ እንጂ በእኛ በኩል ግጭት ውስጥ ስላልገባን ይህንን ማድረግ አይጠበቅብንም ሲሉም ሁለቱም ታጣቂዎች በራሳቸው ቀጠና ውስጥ እንደሚንቀሳቀሱ ገልጸዋል። የኦነግ ዋና አዛዥ አማካሪ የሆኑት አቶ ጅሬኛ በፋኖ ስም በኦሮሚያ ክልል የሚንቀሳቀሱ ታጣቂዎች እንደ ጠላት እንደሚያዩ ጠቁመው፣ በሀገር ውስጥ በአማራ ክልል ጥያቄ አለኝ ብሎ የሚንቀሳቀሰው ኃይል ግን በሌላ መልኩ እናየዋለን ሲሉ በጋራ የመስራት ሀሳብ ክፍት ሊሆን እንደሚችልም ጠቆም አድርገዋል። የአማራ ፋኖ ብሔራዊ ኃይል የሕዝብ ግንኙነት ኃላፊ አቶ ዮሐንስ በበኩላቸው፣ በሚያስማሙ ጉዳዮች ላይ ሁለቱ አማጺ ኃይሎች ወደፊት ሊነጋገሩ የሚችሉባቸው ዕድሎች ሊኖሩ እንደሚችሉም አመልክተዋል። የነጻ ኃይሎች በጋራ መነጋገር ስለሚጠበቅባቸው ሀገሪቱን ከብተና ለመታደግ ሲባል ቀጣይ ውይይት ግን ሊኖር ይችላል። በቀጣይ ያሉ ሁኔታዎችን መገምገም፣ በእነርሱ በኩል የፖሊሲ የአቅጣጫ ማሻሻያዎች የሚኖሩ ከሆነ አገር በማዳን ጉዳይ ግን በቀጣይ ውይይት ሊኖር ይችላል ብለዋል። በትግራይ የተካሄደው ጦርነት ካበቃ በኋላ መንግስት በአማራ ክልል ያሉ ታጣቂ ቡድኖችን ትጥቅ ለማስፈታት መወሰኑን ተከትሎ በተለያዩ የክልሉ ክፍሎች ያሉ ፋኖ ታጣቂዎች ከመንግስት ኃይሎች ጋር ግጭት ውስጥ ከገቡ 2 ዓመታት አልፏቸዋል። በተለያዩ የኦሮሚያ ክልል የሚንቀሳቀሰው የኦሮሞ ነጻነት ሰራዊትም ከኦሮሞ ነጻነት ግንባር ተለይቶ ከመንግስት ኃይሎች ጋር መዋጋት ከጀመረ ዓመታት ተቆጥረዋል። ቡድኑ በሕዝብ ተወካዮች ምክር ቤት ሽብርተኝነት የተፈረጀ ሲሆን፣ ከመንግስት ጋር ያልተሳኩ ሁለት ድርድሮችን ማድረጉ ይታወሳል።
መንግስት በየትኛውም የሀገሪቱ ክፍሎች ውስጥ የሚንቀሳቀሱ ታጣቂ ኃይሎች የኃይል እንቅስቃሴያቸውን ካቆሙ ለመቀበል ዝግጁ መሆኑን ሲገልጽም ቆይቷል። ባለፉት ወራትም ከሁለት ቡድኖች ወደ መንግስት በሰላም የገቡ ታጣቂዎች እንዳሉ የመንግስት መገናኛ ብዙኃን ሲዘግቡ ቆይተዋል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe እያደረጋችሁ አበረታቱኝ። አመሰግናለሁ። የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።